በእግዚአብሔር ፊት እንስገድ።
ቅዳሴያችንን፣ ኪዳናችንን፣ አገልግሎታችንን፣ መዝሙራችንን አምነንበት ነው። ቅዱሳንን መላእክቱን ያማልዱናል፣ ድንግል ማርያም ታማልድናለች ብለን አምነንበት ነው የምንኖረውና ያመንበትን ነገር ደግሞ እናንተ ልታንኳስሱና ዝቅ ልታደርጉት የምትችሉበት መንገድ ምንም አይነት ነገር አይኖ
ያላት ቤተክርስቲያን ስንገባ ነጠላ ለብሰው ሴቶች ቀሚስ ለብሰው ይሄ artificial ነገር ይዘው ወደ ቤተክርስቲያን አይገቡም። እዚህ ፊልም ላይ ግን እንደምትመለከቱት ቀሚስ ሳትለብስ ነጠላ ሳትለብስ artificial ነገር አድርጋ ነው የገባችው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው ቆይታችን ብንሰማቸው ብያልኳቸው መልእክቶች አሉ። ምናልባትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ማለት ነውር ያዘሉ ድርጊቶች ናቸው። እውነት ለመናገር ይህን በተመለከተ እንደ መልእክት ለማስተላለፍ ነው፣ በተለይ ለሚመለከተው አካል ማለት ነው። ስለዚህ ያንን መነሻ አድርገን ነው ቆይታችን የምናደርገው። እናንተም ሀሳባችሁን በጨዋ ደንብ comment ላይ ማስቀመጥ ትችላላችሁ። ሁላችንም በተለይ ኦርቶዶክሳውያን ከቤተ ክርስቲያናችን ጎን ልንቆም ይገባል። ቤተ ክርስቲያናችን ላይ በማወቅም ይሁን ባለማወቅ በነዘላልነትም ሆን ብለውም ነውር የሚያደርጉ ሰዎችን ኃይል ልንላቸው ይገባል። ዝም ብለን የምናልፍበት ጉዳይ የለም። እንዲህ አይነት ነገሮችን እያየን ማለት ነው። ለምን ቀጣይም ይሄ ነገር ትክክል መስሎ የሚታያቸው አካላት ሊኖሩ ስለሚችሉ ማለት ነው። ስለዚህ ያንን መነሻ አድርገን ነው ቆይታችን የምናደርገው። የትም እንዳትሄዱ፣ ቆይታችሁም በኖህ መርከብ ላይ ስለምታደርጉ እያመሰገንኩኝ በቀጥታ ወደ ሀሳቡ እናልፋለን። መልካም ቆይታ ይሁንላችሁ።
በእግዚአብሔር ፊት እንስገድ።
መች ነው የራሳችሁ ነገር ይዛችሁ የምትመጡት? ግን ማናችሁ? ፕሮቴስታንቶች or ጴንጤዎች? ቅዳሴ ጀመራችሁ፣ ቅዳሴ ጀመራችሁ። በራሳችሁ brand ኑ። Copyright ግን አስመዝግቡት። ይህንን የእናንተን ቅዳሴ copyright copy እንዳይደረግባችሁ copyright ብታስመዘግቡት አሪፍ ነው።
እንግዲህ የፕሮቴስታንት ወገኖቻችን እንግዲህ ደግሞ በማስመሰል መጥተዋል። ቅዳሴን አያስፈልግም ሲሉ ነበር። በነገራችን ላይ የራሳቸው የሆነ ይሄ የሚባል ምንም ነገር የላቸውም። ግን ደግሞ የእኛን ሲነቅፉ ነው የምታዩዋቸው። ቅዳሴያችንን ሲነቅፉ፣ ኪዳናችንን ሲነቅፉ፣ ዝማሪያችንን ሲነቅፉ፣ ስብከታችንን ሲነቅፉ፣ አገልግሎታችንን ሲነቅፉ ነው የምታዩዋቸው። ግን ተመልሰው ግን የእኛኑ ይዘው ነው የምታገኟቸው። ትንሽ ይከብዳል አንዳንዴ እውነት ለመናገር እንደው በዓለማዊ ነገር እንኳ even ብንመለከተው ኩረጃ ያስቀጣል። ስለዚህ ኮርጃችሁ ደግሞ የኮረጃችሁትን ነገር መልሳችሁ የምትነቅፉ፣ ስለዚህ እውነት shame on you ነው የሚባለው፣ shame ነው ባጭሩ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያየ አቅጣጫ ስሟን ለማጉደፍ፣ አገልግሎቷን ለማጉደፍ ትሯሯጣላችሁ። በተቃራኒው ደግሞ በተመሳሳይ በድብቅ የእሷን ነው የምትጠቀሙት። ምናችሁም ምናችሁም ከዛ ነው። ስለዚህ ይሄ የሚደበቅ ጉዳይ አይደለም፣ የአደባባይ ሀቅ ነውና በዓላትን የምታከብሩት ምንም ወደደንም ጠላንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችውን ያስቀመጠችውን አሻራ ማንም መካድ አይችልም። ይሄ ሀቅና ሀቅ ስለሆነ ማለት ነው። ስለዚህ Please፣ እኛ ፕሮቴስታንት ለምን ሆናችሁ አይደለም ጥያቄያችን። እሱ ምርጫው የእናንተ ነው። እሳትና ውሃን በፊት አቅርቤያለሁ፣ ወደ ፈለግከው እጅህን ክተት ተብሏል። ስለዚህ እጅህን ወደ ፈለግከው ከተህ ምርጫህን ወስነህ የሌላውን ሰው ምርጫ ደግሞ ማክበር አለብህ ነው። በቃ እንደዛ ነው ሊሆን የሚችለው። ስለዚህ ያለንበትም ዓለም secular world ነው። ያው እንግዲህ ዓለም የተመራችበት ያለው ማለት ነው። በዛ ደረጃ እንኳ even ብንመለከተው አንዱ የአንዱን ማክበር አለበት ነው። የአንዱን እምነት፣ የአንዱን ባህል፣ የአንዱን ዘር ወይም የአንዱን ቋንቋና መገለጫ መከባበር አለብን እዚህ ምድር ላይ እስካለን ድረስ ማለት ነው። እዚህ ምድር ላይ ስንኖር ይሄ ምድር የሁላችንም ነው። ኢትዮጵያ ብቻ አይደለችም። ይሄ ምድር የሁላችንም ነች። ግን የሰው ልጅ ግን በራሱ አስተሳሰብ ጠቦና ወርዶ ለራሱ ፍላጎትና የራሱን ስሜት በሰዎች ላይ መጫን ስለሚፈልግ በዛ ደረጃ ሄዶ ብዙ ነገር ሊያደርግ ይችላል፣ እያደረገም ነው። እና ምንላችሁ ፈልጌ ነው፣ እዚህ ምድር ላይ ማንም የፈለገውን ነገር ተከትሎ መኖር ይችላል ካመነበት እስካመነበት ድረስ። ስለዚህ እኛም ቅዳሴያችንን፣ ኪዳናችንን፣ አገልግሎታችንን፣ መዝሙራችንን አምነንበት ነው። ቅዱሳንን መላእክቱን ያማልዱናል፣ ድንግል ማርያም ታማልድናለች ብለን አምነንበት ነው የምንኖረው። እና ያመንበትን ነገር ደግሞ እናንተ ልታንኳስሱና ዝቅ ልታደርጉት የምትችሉበት መንገድ ምንም አይነት ነገር አይኖርም። ስለዚህ ይህንን ከግምት ውስጥ ማስገባት፣ ስለዚህ የእኛን ነገር ለቀቅ ተወት አድርጉልን። እኛ እውነት ለመናገር ከማንም ይቺ ቤተክርስቲያን አትኮርጅም። እውነት ደስ የምትለው ነገር ይሄ ነው። በቃ የእኛ ቤተክርስቲያን ከማንም ምንም አትኮርጅም፣ ምንም አትፈልግም። በቃ ምድራዊም አይደለችም። እውነት ለመናገር ከሰማይ ነው ሁሉ ነገሯ የሚቀዳው። ስርዓቷ፣ ሕጓ፣ ቀኖኗ፣ ዶግማዋ ሁሉ ከላይ የሚመጣ ነው። ከዚህ አይደለም source ኡ ማለት ነው። ብዙዎች ግን የእሷን ስርዓትና መገለጫዎቿን ማንነቷን ምድራዊ ሊያደርጉላት የሚፈልጉ በጣም ብዙ በርካታ አሉ። በውስጥም ከውጭም ሆነው ተቀናጅተው የሚሰሩ የዲያብሎስ ስራ አስፈጻሚዎች ማለት ነው። እኛ ደግሞ እንደ አይነቶቹን ሰዎች ኃይል ልንላቸው ይገባል። ቅዳሴ እንደዚህ አይደለም። የእኛ እውነተኛውን ቅዳሴ መጨረሻ ያያችኋቸው የአባቶቻችን በኪሩቤልና በሱራፌል አምሳል ልብሰ ተክህኖን ለብሰው የሚያደርጉት ስርዓት ነው። ቤተክርስቲያናችን ቅዳሴ ዋናውና ትልቁ ጸሎትም ነው እና ብዙ ሚስጥራት የሚከናወኑበትም ነው። እና ስለዚህ እንደው በእልህ በእንካ ስላካንታ የሚሆን ነገር አይደለም። እና ስለዚህ ለቀቅ አድርጉልን ለማለት ነው። እኛ ከእናንተ ምንም አንፈልግም፣ አንዲት ቅንጣት ነገር አንፈልግም። እና ሙሉ እግዚአብሔር ሙሉ አድርጎ የሰራት ቤተክርስቲያን ናትና ሁሉ ያለው፣ ሁሉ የሞላው፣ ሁሉ በእጁ ሁሉ በደጁ የሆነ አምላክ የመሰረታትን ቤተክርስቲያን ከማንም ምንም አትፈልግምና የራሳችሁን ነገር መስርቱ ለማለት ነው።
ኧረ ተይ ግን ወይዘሮ፣ ከየት ላይ ይመጣልሽ idea ው ራሱ?
የተረገመው ትውልድ እንዲህ ለእግዚአብሔር በሚደረግ አምልኮ ላይ ለመቀለድና ለማፌዝ ይሞክራል። የተባረከው ትውልድ ደግሞ ገና ልጅነቱን እንኳን ሳይጠግብ፣ ተጫውቶ ቦርቆ እንኳን ሳይጠግብ እንዲህ ሕይወቱን ሙሉ ለእግዚአብሔር ለመስጠት ቆርጦ ይነሳል።
Μεγάλυνον ψυχή μου τον εθελουσίας, παθόντα και ταφέντα και εξαναστάντα τριημερών εκ τάφου.
Μεγάλυνον ψυχή μου τον εξαναστάντα τριημερών εκ τάφου.
እንግዲህ እንደምትመለከቱት ነው። መናናቁም መደፋፈሩም ቀጥሏል ማለት ነው። ቤተ ክርስቲያንን ክብሯን ዝቅ ለማድረግ ቀን ከሌሊት እየተሰራ ነው ማለት ነው። እኛ የተዋሕዶ ልጆች ግን ገና አልነቃንም። ምን ለማለት ተፈልጎ ነው? አሁን በቅርቡ የተለቀቀ ካስናዬ ነው ምናምን የሚል ፊልም ላይ ነው። እንግዲህ የእኛ ቤተ ክርስቲያን ስርዓት ያላት ቤተ ክርስቲያን ስንገባ ነጠላ ለብሰው ሴቶች ቀሚስ ለብሰው ይሄ artificial ነገር ይዘው ወደ ቤተ ክርስቲያን አይገቡም። እዚህ ፊልም ላይ ግን እንደምትመለከቱት ቀሚስ ሳትለብስ፣ ነጠላ ሳትለብስ artificial ነገር አድርጋ ነው የገባችው። ያውም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ አይደለችም።
ፊልሙ ላይ የተሳለመችውም የሰገደችውም ለማስመሰል ለፊልሙ ነው እንጂ ለቤተ ክርስቲያኒቷ ክብር እየተሰጠ አይደለም ማለት ነው። ለምንድን ነው ይህን ያህል ማድረግ የተፈለገው? ነገሩን normal ለማድረግ፣ ማንኛውም ክርስቲያን ነጠላም ሳይለብስ ቀሚስም ላይ ሳይለብስ እንደዚህ መግባት ይቻላል ለማለት ነው ወይስ ምን ተፈልጎ ነው? የቤተ ክርስቲያኒቷ አስተዳደሮች ይሄ ፊልም መቼም ሲቀረጽ ካሜራ ቤተ ክርስቲያን ውስጥ ሲገባ አላየንም አትሉም? No፣ የእኛ ስርዓት እንደዚህ አይደለችም፣ አይቻልም፣ በስርዓት ከሆነ ኑና ቅረጹ አትሉም? ወይስ እስከ መቼ ነው ይሄ ነገር እየተደረገ ቤተ ክርስቲያኒቷ ክብሯ ዝቅ እያለ የሚሄደው? እስከ መቼ ነው? ምንድን ነው እየሰራን ያለ ነው? ምን እያደረግን ነው? ኧረ እባካችሁ ተው። እሺ እንግዲህ እቺ የእምነቱ ተከታይ አይደለችም። ለምን የራሳቸው church ሄደው ይሄንን ቪዲዮ አልቀረጹም? አያችሁ አይደል? ከውጭ ሆናችሁ እንኳን ቤተ ክርስቲያን ክብር እንደሆነች ታውቃላችሁ። እባካችሁ ስርዓቱን አክብሩት። በደንብ ይሄንን ቪዲዮ በደንብ ብዙ ጊዜ copy link እና share አድርጉት፣ ብዙ ሰዎች ጋር ይድረስ። ይሄ ሰውዬ at least ይቅርታ ይጠይቅ። የዚህ ፊልም ባለቤት at least ሳናቅ ነው ወይ እንዲህ ነው ብሎ ይቅርታ መጠየቅ አለበት። የእኛ ህብረት፣ የእኛ አንድነት አንድ ከሆነና ከተባበርን፣ በተለይ ኦርቶዶክሳውያን ሃይማኖታችሁ የሚገዳችሁ ከሆነ ቪዲዮውን share አድርጉት።
ውድ መርከብ ሚዲያ ቤተሰቦቼ፣ በዛሬው ቆይታችን ተመሳሳይ የሆኑ ሀሳቦች ናቸው። እንግዲህ ከመግቢያዬም ለመናገር እንደሞከርኩት ለእናንተ ያጋራኋችሁ አብዛኞቹ በዚሁ ቤተክርስቲያናችን ላይ ክብሯን የማይመጥን፣ የእሷ መገለጫ የማይሆን ነገሮችን ሰዎች ያንጸባርቁ ነው እያያችሁ ያላችሁትና ከዚህ ቀደም አድርጌ የሚያስደመጥኳችሁ አንድ ማጠኛ ማጥንት ይዛ ስታሾፍ የነበረችዋን አይታችኋል። ሁለተኛዋም እንግዲህ እንዲያው ፊልም ነው፣ እዛ ለቀረጻ ገብታ ነው። ልጅቷ ፕሮቴስታንት ናት፣ የእምነቱ ተከታይ አይደለችም። ከዚህ በፊት ኦርቶዶክስ ነበረች፣ ግን ቀይራ ነው። ግን I don't know እንደዚህ አይነት ደብር ላይ ያሉ አስተዳዳሪ አባቶች even ዝም ብለው እንደምን እንደዚህ እንደሚያደርጉት አላውቅም። ደግሞ በጣም የሚገርማችሁ ነገር ራሳችን ኦርቶዶክሳውያን ነን እኮ ሲኒማ ቤት ተሰልፈን እንደ አይነት ፊልሞችን even የምናየው ማለት ነው። የምናገናቸውም እኛው ራሳችን ነን። አንዳንዴ ጊዜ ነገሮችን ሰፋ አድርገን ስንመለከታቸው እንዴት መቅጣት እንዳለብን እንኳ ራሳችን አናስተውልም ብዬ አምናለሁ። ሁላችንም አይደለንም። ከቤተ ክርስቲያናችን የሚበልጥብን ነገር አለ ብዬም አላምንም። ማንም እንደዛም አያምንም። ምናልባት ባለማወቅ፣ በቸልተኝነት፣ በነዘላልነት፣ በምን አለበት፣ በምን ችግር አለው አይነት ውትፍትፍ ነገሮች ካልታሰርን በስተቀር እንደ አይነት አካላትን በቃ ፊልሙን ባለማየት መቅጣት ሁሉ እንችላለን እኮ እኛ። Script ኡን የጻፈው ሰው ምን አስቦ ነው? አሁንም ቢሆን እላለሁኝ፣ ቤተክርስቲያናችንን በቀጥታም ቢሆን በተዘዋዋሪ እኛ ትላልቆች ይሄን ነገር አይተን ቁጣችንን ልንገልጽ እንችላለን። ሕፃናት ልጆች ግን እንደ አይነት ፊልሞችን ሲያዩ ሱሪ ለብሶ ምንም ነገር ሳያደርጉ እኛ እየፈረድን አይደለም። ቤተክርስቲያን ገብቶ መሳለም normal እንደሆነ ነው የሚያዩት እና የሚማሩት። ሕፃናት አእምሮ ላይ የሚቀረጸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሚዲያ ክፉ ነው። ሚዲያን በደንብ ካልተቆጣጠርነው በጣም አደገኛ ስለሆነ ማለት ነው። ስለዚህ በእንደዚህ አይነት መልኩ ገብተው መሳለም፣ ሱሪ አድርጋ እንደ አይነት ነገር እንዴት እንደሚገለጽ script ኡን የጻፈው ሰው ራሱ ምን አይነት ደፋር እንደሆነ ነው የሚያመላክተው። ይሄ ኢትዮጵያ ኦርቶዶክስ ተዋሕዶ ወይም የእምነቱ ተከታይ አይደለም script ኡን ያዘጋጀው ወይም ደራሲው ወይም ዳይሬክተሩ። እኔ እንደዛ ብዬ ነው የምገነዘበው። ቤተክርስቲያናችን ምን አይነት ክብር እንዳላት፣ ወደ ቤተክርስቲያን አንድ ሰው ሲሄድ ምን ማድረግ እንዳለበት actually አያቅም ብዬ አይደለም ይህን የምለው። እኔ በግሌ ሆን ብሎ ታስቦበት ታልሞበት በፊልም ስበብ የሚደረጉ ማዘናጊያዎች ናቸው። እንደዛ ነው የምረዳው። ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት ይጠፋዋል ብዬ አላምንም። ቢያንስ በትንሹ የፈለገውን ያክል እውቀቱ ባይኖረው እንኳ ወደ ቤተክርስቲያን አንድ ሴት ልጅ ሲገባ ሴት ልጅ ተሸፋፍና መግባት እንዳለባት ቤተክርስቲያናችንም መጽሐፍ ቅዱስም ይናገራል፣ ያስተምራል። ሁሉንም እንዳያችሁት ቤተክርስቲያናችን ላይ የሚያሾፉና የሚቀልዱ ናቸው። እንደ ሰው ልቦና ይስጣቸው ነው የምለው። ሳታምንበት ነው የተሳለመችው። አሁን የእሷ ወደ ቤተክርስቲያን መግባት አለመግባቱ እሱን ብቻ አይደለም focus ማድረግ ያለብን። ይሄንን ፊልም የሚያዩ በጣም በርካታ ብዙ የሰው ልጆች አሉ። እነሱም ይሄን የሚፈለገውም ይሄ ነው። ኢትዮጵያ በፊልም ስም በፊልም ስበብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ነገር ለካ ቢደረግ normal ነው፣ አትከለክልም ማለት ነው ብሎ ነው የሚሉት። ቤተክርስቲያን ውስጥ እንደዚህ አይነት ነገር ሲደረግስ የቤተክርስቲያኑ አስተዳዳሪ ምንድን ነው የሚሰራው እንዴ? መጠየቅ የለበትም እንዴ? ምንድን ነው መደረግ፣ ስርዓቷ ምንድን ነው የሚለውን ነገር ይሄ ከነሱ ተሰውሮ ጠፍቶ ነው እንዴ? አይደለም። አላቅም እንዴት እንደሆነ። በጣም ነዘላል ባንሆን፣ ዝንጎች ባንሆን፣ እንደ ቤተ ክርስቲያናችን ጥራት ብዛት እኛ ደግሞ በዚህ ደረጃ ችላ የምንል ከሆነ እንዲህ እያደረግን ነው እየጠፋን የምንሄደው። ተመልከቱት ዛሬ እንደ ሀገርም እንደ ዓለም አቀፍም የሰው ልጅ ዛሬ በእንደዚህ አይነት መልኩ የጠፋው፣ መቀልበስ የማይችልበት ደረጃ የደረሰው እንደ አይነት careless የሆኑ ነገሮች፣ በነዘላልነት የሚደረጉ ነገሮች፣ በቸልተኝነት የሚደረጉ ነገሮችን ሀይ ሳንላቸው ቀርተን፣ በልጅነታቸው በእንጭጭነታቸው ሳናስተካክላቸው ቀርተው ዛሬ እንደ ሀገርም እንደ ዓለምም የምናያቸው ኪዮሶችና ቀውሶች ከየትም የመጡ አይደሉም። ዝም በማለታችን ነው፣ ባለመናገራችን ነው። ዛሬ ልንቀለብሰው የማንችለው ነገር የተፈጠረው፣ ዛሬ በዓለም ላይም እንደ ሀገርም እንደ አይነት ቀውስ የተፈጠረው። ልብ በሉ፣ ደጋግሜ ነው የምናገረው። አዲስ የዓለም ስርዓት የምንለው ይሄ እኮ ነው። ሰዎችን በእንደዛ አይነት መልኩ ነዘላልና ቸልተኛ አድርጎ እግዚአብሔርን እስከ መደፋፈር ድረስ ማለት ነው። እግዚአብሔር የማይሰማበት፣ እግዚአብሔር የአንድ ባለስልጣን የአንድ ሚኒስትር ያህል እንኳን የማይደመጥበት ዘመን ላይ ደርሰናል። እግዚአብሔር አይሰማም። እግዚአብሔር አይሰማም ማለት ምን ማለት ነው? ስርዓቱን ሕጉን የማናከብር ከሆነ የሚወደው ቢኖር ምንድን ነው ያለው መጽሐፍ? በቃ ስርዓት ይጠብቅ ነው ያለው ራሱ ባለቤቱ። ስርዓቱን ደግሞ እንደዚህ ሲጣስ እያየን እግዚአብሔር እንወዳለን ማለት አይቻልም። ስለዚህ በማወቅ ይሁን ባለማወቅ ብሎ ማለት ባይቻልም ሰዎች ብዙ ጊዜ እንዲህ አይነት ነገሮችን የሚያደርጉት አውቀው አልመው አስበውበት ነው። Period። ስለዚህ ይሄንን ፊልም ኦርቶዶክሳውያን በግሌ ላስተላልፍ የምችለው እንዲህ አይነት ነገር በቤተክርስቲያናችን ላይ እንዲህ አይነት ነገር እያደረጉ ተከታይና ዝናን ማትረፍ የሚፈልጉ ሰዎችን መቅጣት ያለብን እኛ ነን። በማንኛውም ቦታ ላይ ብትሄዱ፣ ማንኛውም ሚዲያ ላይ፣ ማንኛውም ዘርፍ ላይ ብትሄዱ ቤተክርስቲያናችንና ሀገራችንን የሚያንቋሽሽ ነገር ላይ እኛም አብረን ተሳትፈን ተባባሪ መሆን የለብንም ነው። መቅጣት አለብን፣ ራሳችንን መቅጣት አለብን። መቅጣት የምንችለው ደግሞ ያንን ነገር ባለማየት ነው። እንደ መቅጣት እንዳለብን እናንተም ስለማይጠፋችሁ ሲኒማ ላይ ተሰልፈን ስንጋፋ የምንገኘው እኛው ኦርቶዶክሳውያን ነን። በነገራችን ላይ ይሄንን ማንክደው ሀቅ ስለሆነ ማለት ነው። ስለዚህ ይሄንን ነው ላስተላልፍ የወደድኩት። ተመሳሳይ የሆኑ መልእክቶች ናቸው። አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አማኞች አይደሉም። ልብሷን፣ መገልገያዋን ከአውቶቡስ ተራ ወይም ከመርካቶ ወይም ከሆነ ሱቅ ላይ ገዝተው እንደዚህ ሲቀልዱ የምናያቸው አማኞች አይደሉም። የእኛ አማኞች አይደሉም። ነገር ግን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዲል መጽሐፍ ዲያብሎስ የሚጫወትባቸው ናቸው። እግዚአብሔር አምላክ ለእነሱም በመጨረሻ ልንል የምንችለው ልቦና ይስጣቸው። ግን ደግሞ እንደ ሰው ሰውኛ ማድረግ ያለብንን ነገር ማድረግ አለብን። ማድረግ ያለብን ነገር ማድረግ አለብን። እንደ አይነት ነገር ሲደረግ እያየን ግራህን ሲመታ ቀኝህን ነው፣ ግራህን ሲመታ ቀኝህን አዙረህ ስጠው የሚለው ጥቅስ አይሰራም። እዚህ ላይ ሀይ መባል ያለበት ሀይ መባል አለበት። የቤተክርስቲያን አስተዳዳሪ እንደ አይነት ነገር ሲደረግ ምንድን ነው የሚሰራው? ዝም ብሎ መሆን ያለበትም መጠየቅ የለበትም እንዴ? በጣም ነውር ነው። ለጊዜው እነሱ መግባታቸው አይደለም ማየት ያለብን። እንደ አይነት አስተምሮት ነገ ህፃናት ያዩታል። ህፃናት ይሄን ነገር ካዩ ነገ ተነገ ወዲያ እነሱም ቤተክርስቲያን መጥተው ይሄን ነገር ላለማድረጋቸው ምንድነው ማረጋገጫችን? ስለዚህ በደንብ ሊሰመርበት የሚገባው ጉዳይ ነው። ለሚመለከተው አካል ሁሉ በተለይ እዚህ ቤተክርስቲያን ላይ ይሄ ቀረጻ የተካሄደበት ቦታ እና ደብር ይህን ነገር ድጋሚ ማየት እና ማስተካከያ እንዲሰጥበት ማድረግ አለበት። የሚደረገውን ነገር ሁሉ ማድረግ አለበት ብዬ መልእክቴን እንደ ኖህ መርከብ ማስተላለፍ እወዳለሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ የእናንተንም ሀሳብ በጨዋ ደንብ comment ላይ ማስቀመጥ ትችላላችሁ። የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።